አጠገባችሁ ላለው ሰው እግዚአብሔር በሕይወት ላይ አዲስ ነገር አሁን ይጀምራል በሉት። እሺ፣ ለራሳችሁ ቀኝ እጃችሁ ከፍ አድርጉና እግዚአብሔር አዲስ ነገር በእኔ ሕይወት አሁን ይጀምራል በሉ። እሺ፣ ተራመዱና እግዚአብሔር በእኔ ሕይወት አዲስ ነገር አሁን ይጀምራል በሉ። አሁን ይጀምራል በሉ። ጮክ በሉ። አዲስ ነገር ይጀምራል በሉ። በእኔ ሕይወት ላይ በሉ። እሺ፣ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው ልብ ያልተጠበቀ እግዚአብሔር በሉ ጩና፣ ለእኔ በሉ ጩና፣ ሰውሮ ያስቀመጠ እንግዳ ነገር በሉ እስኪ ዛሬ ይጀምራል። ባካችሁ አሜን ብላችሁ ውሰዱ እስኪ አንዴ። አሜን ብላችሁ ውሰዱ እስኪ አንዴ። ታምናላችሁ? አጠገብ ያለው ሰው ይኸውና እንደዚህ እኔ ህይወት ላይ አሁን አሁን ነው አሁን አዲስ ነገር ይጀመራል። በሰው አቆጣጠር የተዘጋ፣ በሰይጣን አቆጣጠር አይሆንም የተባለ የሰራዊት ጌታ እግዚአብሔር የተናገራችሁን ነገር ዛሬ ይጀምራል። አዲስ ነገር ይጀመራል በሉ እስኪ። አዲስ ነገር ይጀመራል። ምንድን ነው ያልኳችሁ? አዲስ ነገር፣ እግዚአብሔር አዲስ ነገር ዛሬ እስኪ ዛሬ ይጀምራል በሉ። ሆራማያ ሴና ማያ ማማማማያስ ዮሐንስ ወንጌል ምዕራፍ 2፣ ምዕራፍ 2። እስቲ chapter ይቀየራል በሉኝ። Chapter, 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 chapter። ይኸው ስሙ። በአንቺ አቆጣጠር፣ በሰፈር ሰው አቆጣጠር ያበቃ ያለቀ ጉዴ ይሁን ምናምን ጉዴ እኮ ምናምን ያልሽ ጉዳይ እግዚአብሔር እንዲህ ያለ ስለ marriage ሊሆን ይችላል፣ ስለ ቢዝነስ ሊሆን ይችላል፣ እየሰማኝ ስለ አገልግሎት ሊሆን ይችላል። አንተ የጨረስክበት ጉዳይ ላይ ኢየሱስ አንድ ብሎ ይጀምራል። ማነው የተስማማኝ ሰው ካለ ጮኾ አሜን ይለኛል። ምን ይላል?
በሦስተኛውም ቀን በገሊላ ቃና ሰርግ ነበር።
በሦስተኛውም ቀን በገሊላ ቃና ሰርግ ነበር።
የኢየሱስም እናት በዚያ ነበረች።
የኢየሱስም እናት በዚያ ነበረች።
ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ።
እሺ።
የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው።
እሺ።
ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም አላት። እናቱ ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸው ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው።
ኢየሱስም በልና ጮክ።
ኢየሱስም
ኢየሱስም
ጋኖቹን ውሃ ሙሏቸው አላቸው።
እሺ።
እስከ አፋቸው ሞሏቸው።
እስከ አፋቸው ሞሏቸው ይላል።
አሁን ቀድታችሁ ለአሳዳሪው ስጡ አላቸው።
እሺ።
ሰጡትም። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀውም።
እሺ።
ውሃውን የቀዱት አገልጋዮች ግን ያውቁ ነበር።
እሺ።
አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው።
ማጋኖ።
ኢየሱስ
በለው እባክህ።
ይህን የምልክት መጀመሪያ በገሊላ ቃና አደረገ።
ይህን ምልክት
በገሊላ ቃና አደረገ።
እሺ።
ክብሩንም ገለጠ።
እሺ።
ደቀ መዛሙርቱም በእርሱ አመኑ።
እጃችሁ ከፍ አድርጉና አሜን ብላችሁ ሰው ከተወለድሽባት ዕድሜ ሰዓት ጀምሮ በሕይወትሽ ላይ አይተሽ የማታውቂው፣ በሕይወት ላይ አይቴው የማታውቀው፣ የምትናፍቂውን የምትጓጊውን ነገር ዛሬ ማታ ከላይ ከዋናው ጣቢያ ከላይ የሚመጣ ከሁሉ ይበልጣል ብሎ እንደተናገረ የናዝሬቱ ኢየሱስ በሕይወታችሁ ላይ ሰው ያላየው አዲስ ነገር ይጀመራል። ማነው አንድ ሰው እጁ ከፍ አድርጎ አዲስ ነገር ተጀመረ ይበል። ያው ስሙ፣ ምዕራፍ 2 ጌታ ኢየሱስ ክርስቶስ አገልግሎቱን ገና ያልጀመረበት አንድ ሰው የሰፈር ሰው ነው። ኢየሱስ ሰርግ ላይ እንዲታደም፣ ብዙዎቻችሁ ይህንን ቃል ስለምታውቁት ብዙ ማብራራት አይጠበቅብኝ፣ ግን አንድ መገለጥ እግዚአብሔር ስለሰጠኝ እስከ ዛሬ ያልተጠቀማችሁትን ስም እንድትጠቀሙ ስለምፈልግ፣ ቸል ያላችሁትን፣ ሰይጣን ቸል እንድትሉ ያደረጋችሁን ይሄ ኢየሱስ የሚለውን ስም የሚገርም እኮ ነው። የሚገርም እኮ ነው። እና እንደ normal ሰው somebody እና እባክህ ሰርጌን አጅበኝ፣ አይታችኋል። አጅቦ አጅበኝ መኪና ካለ አይታችኋል። ሰርግ ላይ የምታውቀውን ሰው ብቻ አይደለም የምጠራው፣ ማታውቀውንም። Especially መኪና ካለው ደግሞ ምኑን እንዲያሟላ ትጠራዋለህ። መኪና የሆነ መኪና ቁጥር እንዲያሟላ ትጠራለህ። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ የጥሪ ካርድ እንኳን አልተላከለትም። ሰርግ ውስጥ እንዲገኝ እንዲካተት እንኳን፣ እስኪ የከሌ ቤት ሰርግ አለ ተብሎ ተጠርቶ እግረ መንገዱን የሄደው እና ሰውየው ሰርጉን ለማድረግ ወይም ደግሞ በእስራኤል ታሪክ በጣም ትልቅ ቦታ የሚሰጠው ነገር ነው። ወይም ደግሞ በ2 ቀን ውስጥ ምናምን የሚደርስ አይደለም። ለብዙ ዓመት አይደለም፣ እርዱኝ እንጂ ለብዙ ዓመት አይደል ቆይቶ ተጨምቆ ምናምን አሪፍ ወይን ነው ተብሎ የሚወጣ ለብዙ ዓመት ከቆየ በኋላ እና የሚገርም ነገር ነውና ሰውየው ለረጅም ዘመን ይህን ሰርግ እያሰበ ያዘጋጀው ወይን ነበር ይላል። የሚገርማችሁ ነገር ይህ ወይን ሰው ከጠራ፣ አሁን አይታችኋል። እዚህ የኢትዮጵያ ሰርግ ላይ ህፃናትን አያካትትም፣ ለህፃናት ቦታ የለንም ይላሉ አንዳንድ ሙሽራዎች። ለምን? አንድ ህፃን ከመጣ ከአንድ ሰው እኩል ነው የሚያነሳው። ያቺ ሳይንም ትቆጠራለች። ወጋውት ይህንን ጉስቁልና መንፈስ። እና የሚገርም ነው። ሰውየው ከጠራ እላፊ የሆነ ሰው ነው የመጣበት አይደል እንዴ? ከዛ እላፊ የሆነ ሰው መጣ። አስቡ፣ ኢየሱስ ነው የተጠራው። ከኢየሱስ ጀርባ ራሱ አስራ ምናምን ደቀ መዛሙርት መጣ። ያልተጠራ ሰው ሁሉ መጥተዋል። እና ወይን ጠጅ ድንገት አለቀበት ይላል። ያው ጌታ ኢየሱስ አንድ ብሎ ተአምር የጀመረበት፣ ጌታ ኢየሱስ ክርስቶስ አንድ ብሎ አዲስ ምዕራፍ ውስጥ የገባበት፣ ጌታ ኢየሱስ ክርስቶስ ከሰው አስተሳሰብ ወጥቶ መለኮት እንደሆነ፣ ከአብ ዘንድ የተላከ እንደሆነ፣ ከአብ ዘንድ መልእክት ይዞ እንደመጣ፣ የመለኮት አሰራር እላዩ ላይ እንዳለ ፍንጭ የሰጠበት chapter፣ የ miracle chapter በቃና ዘገሊላ ላይ ነው ኢየሱስ የጀመረው። ዛሬ በእኔ ህይወት ውስጥ መቼ ነው ታምራት የሚሆነው እያላችሁ እየተሟገታችሁ የመጣችሁ፣ እየተከራከራችሁ የመጣችሁ፣ 2007 አለፈኝ፣ 2008ም አለፈኝ፣ የ2009ም ሊያልፈኝ ወራቶች እየሄዱ ነው፣ እየበረሩ ነው፣ ሰዓቱ እያለቀ ነው የምትሉ እያነከሳችሁ እዚህ ግቢ የመጣችሁ፣ እውነት ልንገራችሁ፣ ከላይ ከእግዚአብሔር ዓለም ሰምቼ የመጣሁትን ዛሬ በአንቺ ዓይን ያልታየ፣ በአንቺ ጆሮ ያልተሰማ፣ አንቺ ልብ ያልተጠበቀ እግዚአብሔር ከዘመናት በፊት ሊያከብርሽ ያዘጋጀ እንግዳ ምዕራፍ ውስጥ ዛሬ ትገቢያለሽ። የተቀመጠ ሰው ብድግ ብሎ ተቀመጡልኝ። ቆይ፣ ጌታ ኢየሱስ ክርስቶስ እንደ ትልቅ VIP እንኳን አልተጋበዘም። እውነት ውሸት? እንደ ትልቅ እንግዳ እንኳን አልተጋበዘም። ከዛ በዕለቱ በሰርጉ ውስጥ ዕለት ውስጥ ማን ነበረች ይላል? ማርያምም ነበረች ይላል። እና ሰውየው ብልጥ ነውና ማርያም ጋር መጣና እባክሽ ያዘጋጀሁት ምን ወይን ጠጅ አለቀብኝ፣ አንቺ ቤት ውስጥ መፍትሄ ያለ መሰለኝ፣ እባክሽ ነፍሲ አንድ መላት አታጭም check አድርግ። እሷም ሮጥ አለችና የሚገርም እኮ ነው ይህን ልጅ ነው ምናምን ብላ አልቆጠረችው፣ እንደ ተራ ነገር አላየችው። ኢየሱስ መለኮት እንደሆነ፣ ከአብ ዘንድ የተላከ እንደሆነ፣ የሰውን ስጋ ለብሶ እንደመጣ፣ የናዝሬቱ ኢየሱስ ለዓለም ቤዛ እንደሚሆን፣ ያው በሱ እጅ ሁሉ የሌለው ነገር እንዳለ አድርጎት የሚጠራ አምላክ፣ ትልቅ አምላክ እንደሆነ ስላወቀች ጌታ ኢየሱስ አለች። ለዛም ልጅ ኢየሱስ አላለች። ጌታ ኢየሱስ ወይን ጠጅ አልቆባችኋልና መላ በላቸው።
አለ። ይኸው ስሙ አለች ይላል አለች። እና ጌታ ኢየሱስ ክርስቶስ ደግሞ የመለሰላት መልስ ይገርመኛል። አንቺ ሴት አላት። ዞር ብሎም ደቀ መዛሙርቶችን ይላል። ምኖችን ነው የሚለው? ደቀ መዛሙርቶችን ምኑን ሙሉባቸው? ውሃው ምን አድርጉ? ሙሉ። የሚገርም አምላክ እኮ ተናግሮ ሳይጨርስ ውሃው ሙሉ ነው ያለ። ቆይ ስሙ፣ ሙሉ ብሎ ተናግሮ ሳይጨርስ ቅዱ ብሎ ስጡ አለ። ባዶ ነው ነገሬ የምትሉ ሰዎች፣ የኔ ኑሮ ባዶ፣ ትዳሬ ባዶ፣ ስራዬ ባዶ፣ አገልግሎቴ ባዶ፣ እጸልያለሁ፣ ጾማለሁ፣ አጸልያለሁ፣ እጅ አስጭናለሁ፣ ምናምን ገባለሁ፣ ግን የለም change የምትሉ፣ ያልተፈራረቀ አገልጋይ የለም እኔ ላይ፣ ያልጮኸብኝ ነቢይ የለም፣ ግን no change የምትሉ ሰዎች፣ ህይወት ትርጉም አልባ የሆነችባችሁ፣ ባዶ የሆነችባችሁ፣ ሐኪም ቤት ሄድኩ፣ ሐኪም ቤት የሚያወራ ባዶነትን ነው። ሁኔታ የሚያወራ ባዶነትን፣ ሰው የሚያወራ ባዶነትን። በባዶነት የተከበባችሁ የጌታ ቤተሰቦች፣ ህይወታችሁ በባዶነት የታጠረ፣ የሚገርም ነገር ዘፍጥረት ላይ ደግሞ ስትሄዱ ምድርም በምን ነበር ይችላል? ባዶዋን ነበር ይችላል። አይደለን? ባዶ ነበር ይችላል። ምንድነው ዛሬ ቤታችሁ ውስጥ ባዶ የሆነ? መቼ ነው ይሄ ነገር የሚሞላ የምትሉት ጉዳይ አለ? መቼ ነው በዚህ በባዶ ነገር ውስጥ chapter የሚቀየረው ነገር የሚቀየረው የምትሉት? ጉድ ሆኛለሁ። ጌታን ሳልከተል በፊት ዓለም ላይ ያለው ሙሉ ነበር። አሁን ወደ ጌታ ስመጣ ባዶ ሆንኩ የምትሉ፣ ሰይጣን ጤናዬን ወስዶ ባዶ አደረገኝ የምትሉ፣ ዛሬ እንደ ነቢይ ላያችሁ ላይ የምናገረው ነገር ምን እንደሆነ ታውቃላችሁ? ባዶ ነገር የእግዚአብሔርን እጅ እየጠበቀ ነው። አምናችሁ ውሰዱ። በእናንተ ቤት ላይ ታሞ ባዶ ሆኖ የተቀመጠ ነገር ዛሬ በእግዚአብሔር ክብር ይሞላል። ሰዎች ጉድ እስኪሉ፣ ሰዎች እስኪደነግጡ፣ ጎረቤቶች ባንቺ ጌታ እስኪፈሩ፣ የእሷ ጌታ ይለያል እስኪሉ፣ የእሱ ጌታስ ጌታ ነው እስኪሉ፣ ከዚህ ቤት ሳትወጪ እውነት እልሻለሁ አዋጅ ከአንቺ ላይ ይገለበጣል። ማን አንድ ሰው ይገለበጣል ይበለኝ። ተቀመጡ። ሰርታችሁ ባዶ ይሆናል። እየጾማችሁ እየጸለያችሁ ባዶ ይሆናችሁ። እያጸለያችሁ ባዶ ይሆናችሁ። ጌታ ኢየሱስ ክርስቶስ ማንም ሳይገምተው ያልተገመተ ነገር ማድረግ የጀመረበት chapter የቱ ነው? ቃና ዘገሊላ ነው። ጌታ ኢየሱስ ክርስቶስ የ miracle chapter የከፈተው የት ነው ብትለኝ በቃና ዘገሊላ ነው። ጌታ ኢየሱስ ክርስቶስ በአብ ዘንድ ተቀብሎ የመጣ ነው አገልግሎት በር የከፈተው የት ውስጥ ነው? በቃና ዘገሊላ ውስጥ። ያልተጠበቀው ሰው፣ ለግብዣ እንኳን እንዲህ ተጠርቶ በአክብሮት ያልታደመ ሰው ድንገት ገብቶ፣ የሚገርም ነው። ድንገተኛ ነገር አድርጎ የወጣ። ዛሬ ልንገራችሁ አይደል? በደንብ ስሙ፣ ጸጥ ብላችሁ ስሙ። Color ጣዕም ለሌለው ነገርሽ ጣዕም የሚሰጥ፣ ሽታ ለሌለው ነገር ሽታ የሚሰጥ ጀግና አምላክ። እኔ ይገርመኛል። ኢየሱስ አንድ ጥያቄ ልጠይቃችሁ ስሙ። እሺ፣ በምን ቅጽበት ሙሉ ብሎ በምን ቅጽበት ደግሞ ቅዱና ስጡ። ውሃ በምን ቅጽበት ነው ወደ ወይን ጠጅ ሊቀየር የቻለ? መልስ ስጡኛ። Color ለሌለው ነገር color ሰጠ፣ ጣዕም ለሌለው ነገር ጣዕም ሰጠ፣ ሽታ ለሌለው ነገር ሽታ። የኔ ነገር እኮ color እንኳን የለውም፣ የኔ ነገር እኮ ጣዕም እንኳን የለውም፣ ህይወቴ color አጣ፣ ጣዕም አጣ፣ ሽታ አጣ የምትሉ ሰዎች፣ ኢየሱስ ውሃውን ወደ ወይን ጠጅ ከቀየረ፣ color የሌለው ውሃ color አለው እንዴ? ጣዕም አለው እንዴ? ሽታ አለው እንዴ? ይሄንን ግን በቅጽበት ቅዱና ስጡ በሚል ቃል የዛን ሰውዬ ባዶነት ከሞላ፣ የዛን ሰውዬ ታሪክ ከቀየረ፣ የዛን ሰውዬ chapter በ miracle ካጀበ፣ እውነት ነው የምልሽ ዛሬ ባዶ ነው ያልሽው ነገር፣ ሽታ የለውም እኮ የኔ ነገር ያልሽው፣ ሽታ የለውም የኔ ጉዳይ ያልከው፣ ዛሬ በተለያየ ዓለም በተለያየ ስፍራ ሆናችሁ ስሙን፣ ያንተ ነገር ላይ የእግዚአብሔር እጅ ይገለጣል።
ያንቺ ነገር ላይ የእግዚአብሔር እጅ ይገለጣል። እስቲ ጩና የኔ ነገር ላይ የእግዚአብሔር እጅ ይገለጣል በሉስ። ማነው አንድ ሰው ጮ አሜን የሚለኝ? በዘመንህና ጌታ ኢየሱስን ከተከተልከው ዕለት ጀምሮ አይተ የማታውቀውን ነገር፣ በዓይን አይተ የማታውቀውን ነገር፣ በእጅ ዳሰው የማታውቀውን ነገር ከዚህ ቤት ሳትወጣ፣ ከዚህ ቤት እግር ሳይነቃነቅ ሳይንቀሳቀስ የጠራህ እግዚአብሔር፣ የመረጠህ እግዚአብሔር፣ ያጨህ እግዚአብሔር እንደዚህ ብሎ ይናገረኛል። እነሆ አሮጌው አልፏል፣ እነሆ አዲስ ነገር አደርጋለሁ። እሱም በዚህ ምሽት በዚህ ስፍራ ላይ ወደ ቤት ሳትደርስ እግዚአብሔር አዲስ ነገር ያደርጋል። ያረጀ ነገር ከቤት ተባረዋል። ባዶነት ከጓዳ ተባረዋል። በሽታና መርገም ከቤት ተባረዋል። ማነው ዘሎ አሜን ብሎ የሚወስድ? ነገር ሁሉ ባዶ የሆነባችሁ ሰዎች፣ ሆስፒታል ገብታችሁ ዶክተሩን እያወራችሁ ባዶነት ያወራችሁ፣ በቃ ያንቺ ነገር አብቅቷል እያለ ያወራ፣ ያንተ ነገር አክትሟል እያለ ያወራ፣ ነፍስ መንፈስሽን ያስጨነቀ ጉዳይ come on ንገረኝ። የሚገርም ነገር እኮ ነው። የሚገርማችሁ ነገር ተከታዮቹ ይህንን miracle እስኪያደርግ ድረስ ራሱ አላመኑትም። ይህንን chapter ሲጀምር wow ወደ ወይን አብሮኝ ከኋላ የመጣ ያለው እንኳን እንዲያምን ከአብ ዘንድ የተላኩ ለሚበላና ለሚጠጣ ነገር ብቻ ሳይሆን ለሰው ለጠፋ ለሰው ልጅ እንደመጣ ያምኑ ዘንድ ደቀ መዛሙርቱም በእሱ ምን አሉ ይላል? አመኑ እኮ ነው የሚለው። ልንገርሽ፣ በአንቺ እግዚአብሔር ሰፈር ውስጥ ያለ አሕዛብ ካላመን ያንቺስ ጌታ ያንተስ ጌታ ብሎ ያንተን ጌታ ካላመሰገነ መኖር ምን ትርጉም አለው? እውነቴን ነው። መኖር ምን ትርጉም አለው? ያንቺ ጌታ ያንተ ጌታ በአንተ ካልተመሰገነ፣ በአንተ ካልተፈለገ አይደለም በአንተ እኔ ይኸው ልንገር፣ ምድረ በዳ ላይ የቅባት ሳይመጣ ብዬ የጮኩበት ነገር ቢኖር ይሄ እግዚአብሔር ሆይ ትውልድ የምስጋና ምክንያት አድርገህ ግለጠኝ ብያለሁ። የአብ ልጅ ኢየሱስ ሲገለጥ የምስጋና ምክንያት ሆኖ ነው የተገለጠው። ሙታን ሲያስነሳ ምን እያሉ ያመሰግኑ ነበር ይላል። እግዚአብሔር ታላቅ ነቢይ በእስራኤል መካከል እንዳስነሳ አወቁ። እግዚአብሔርን ምን አደረጉ ይላል? አመሰገኑ ይላል። ኢየሱስ ሲነሳ የምስጋና ምን ሆኖ ነው የተነሳ? ምክንያት ሆኖ። አንተ ሰፈር ውስጥ የምን የጸብ ምክንያት ነህ? የወሬ ምክንያት ነህ? የሐሜት ምክንያት ነህ? የምን ምክንያት ነሽ? Come on ንገሪኝ። ዛሬ እጸልይልሻለሁ፣ መታወቂያሽ ይቀየራል። አንድ ሰው ብድግ ብሎ አሜን ይበል። አንቺ ያለሽበት ሰፈር መድኃኒት ፍለጋ አንቺ ቤት መምጣት አለበት። አንተ ያለበት ሰፈር መፍትሄ ፍለጋ የሶርያ ንጉሥ እንኳን ንዕማን ወደ ኤልሳ ወደ እስራኤል መፍትሄ ፍለጋ መጥቷል። ከዛሬ በኋላ ታምኛለሽ፣ ብርሃንሽ ወጥቶልሻል፣ ተነሽና አብሪ አይደለም የሚለው። በብዙዎቻችሁ ቤት ዛሬ እግዚአብሔር እንዲህ አለ፣ ከተማን፣ አካባቢን፣ ሰፈርን፣ ቀበሌን የሚጠራ የልጁ የኢየሱስ የበጉ ብርሃን ቤታችሁን ያጥለቀልቃል። ያመነ ሰው ጮኾ አሜን ይበለኝ። ጣዕም ለሌለው ነገርሽ፣ ሽታ ለሌለው ጉዳይሽ፣ በባዶ ለሚታወቀው ጉዳይ ላይ ኢየሱስ መጣና እንደዚህ አለ፣ ባዶ ጋኖች ላይ ውሃ ሙሉባቸው። እግዚአብሔር ምስክሬ ነው። ትውልድ መጥቶ ትውልድ ፈልጎ አንተ ቤት ባዶ ነገር አግኝቶ አይወጣም።
አሜን።
ኧረ እባካችሁ እባካችሁ ካመናችሁ አሜን ብላችሁ ሰዱ። ትውልድ የሚበላ ነገር ፈልጎ አንቺ ቤት መጥቶ ባዶን አይመለስም። ሰውየው መጥቶ ምንድን ነው ያለው? ሰውየው ኢየሱስ ምን ማርያምን ጉዶኝልሻለሁ፣ የመጣው ታዳሚና ያቀረብኩት ወይን ጠጅ አልተመጣጠንም። ኧረ ጉዶኝልሻለሁ፣ ልጅሽ ጋር የሆነ ነገር አለ መላ በይኝ አላት። በጣም የሚገርማችሁ ነገር ይህንን ባዶነት ከአስራ ምናምን ከአስራ ማለት ከ12 ወር 12 ዓመት 9 ዓመት 10 ዓመት አሪፍ ወይን ጠጅ የሚባለው የሚቆየው ማለት ነው። ይህንን ባዶነት ከስንት ወር ከስንት ዓመት በኋላ ነው ሊሞላ የሚችለው? ከአስራ ምናምን ዓመት በኋላ ነው። እና ይህንን አስራ ምናምን ዓመት የሚቆየውን ባዶነት በደቂቃ ውስጥ 30 ዓመት፣ 40 ዓመት፣ 10 ዓመት፣ 15 ዓመት የተቀመጠውን ችግር ዛሬ በመስፍን ውስጥ ያለው ኢየሱስ፣ በመስፍን ውስጥ ያለው የእግዚአብሔር ቅባት በጌታ በኢየሱስም በ micro second ችግርህን ይሸኛል፣ መርገምህን ይሸኛል፣ በሽታህን ይሸኛል። ካላሰከርኳችሁ ተነሱና ይሸኛል ብላችሁ ንገሩ። አንቺ ጓዳ ሲመጣ ሰው የሚበላውን አያጣም። ምን ነው አሜን ብትይ? የታመመ ሰው ቢመጣ ሪፈራል ሂጅ አይደለም የምትይው። የታሰረ ሰው አንቺ ጋር ውሴ ቢመጣ ሂድ ወግ አይደለም የምትይው። በኔ እጅ ላይ መፍትሄ አለ ትያለሽ። በኔ እጅ ላይ ፈውስ አለ ትያለሽ። ባዶ ሙሉ የሚያደርግ ክብር አለ ትያለሽ። የተስማማ ሰው ቆሞ አሜን ብሎ ሃሌሉያ። ዛሬ እንጸልያለን። እድሜ አስቆጥር ያለው የሚል pressure፣ ስኳር፣ እኔ ምን HIV ነሽ፣ በሽታ ነሽ፣ ድህነት ነሽ፣ ጉስቁልና ነሽ። በሳሎን በር ገብቶ ከሆነ በመኝታ በር ቢሆን ወይም በጓዳ በር ቢሆን እንደ ባሎኒ ኳስ ጠልዘን እናወጣዋለን። ይቻላል የሚል አሜን በልባ። በሳቀብህ ባዶነት ላይ ዛሬ 32ቱን ጥርስ ገብተህ ዲናማያሳ ምን እንደማይ ታውቃላችሁ? ለዚህ ነው ዴቭ ምን እንዳለ ታውቃላችሁ? ዴቭ 23 ላይ ራሴን በጠላቶቼ ፊት ለፊት ላይ ቀባኝ። ጌታ ምስክሬ ነው። ከዚህ በኋላ የካናዳ ስንዴ የወሰድን የለመንበት ዘመን የሚበቃበት 2009 እዚህ ቤት ውስጥ ታላላቅ ሚሊዮነሮች፣ ታላላቅ ምድሪቷ ላይ መንግስታት ላይ impact የሚፈጥሩ የወንጌል አርበኞች ነኝ የሚል ሰው አለ ወይ? በእውነት ነው ምልሽ፣ አንቺ በዘርሽ መሃል አይተሽ የማታውቂው glory ከዛሬ ማታ ጀምሮ ይከተልሃል፣ አብሮ ይጓዛል፣ move ያደርጋል። ለነጭ ታበድራለህ፣ ትሰጣለህ፣ ትመግባለህ፣ ታበድራለህ፣ ታካፍላለህ። አንድ ሰው ዘሎ አሜን ይበለ። ስለልና አሜን በለ። ያልተጠበቀው ኢየሱስ፣ ስፍራ ያልተሰጠው ኢየሱስ፣ በግምት ያልተሰጠው ኢየሱስ ባዶ ጋኖች ላይ እንዲህ አለ፣ ፍጠኑና ውሃ። አዲስ chapter ሊጀመር ነው በለው። አንዴ አዲስ ምዕራፍ ሊጀመር ነው። አሁን በሉ እንጸልይ። አይተህ የማታውቀው chapter ሊጀመር ነው። ብዙ ሰዎች እዚህ ውስጥ ምን እንደማይ ታውቃላችሁ? እኒህ ጥላ ይዞ አዩ። ምንድን ነው ስል እግዚአብሔር እንዲህ አለ፣ ነጭ ጥቁር እየመጣ የሚጠለልባቸው ልጆች አስነሳለሁ። ወይኔ ወይኔ ወይኔ! የኔ ትንቢት ነው የሚል ጮኸ አሜን ይበላ ኢየሱስ። ታምናላችሁ? ዛሬ የሰራዊት ጌታ እግዚአብሔር እጃችሁን በአፋችሁ እስክትጭኑ ወደ አዲስ chapter አዘልሎ ያስገባችኋል። አሮጌና ገለባ ነገር ከዘመናችሁ ላይ ለዘላለም ተሸኝተዋል። መርገም ተሸኝተዋል። በሽታ ተሸኝተዋል። ኪሳራ ተሸኝተዋል። በእኔ ህይወት ላይ በሉ ጩና አዲስ ነገር ይጀመራል በሉ። እግዚአብሔር እንዲህ አለ፣ እጆቻችሁ ላይ ዛሬ ድንገት ያልታሰበ እንቁ፣ ያልታሰበ diamond፣ ያልታሰበ golden፣ ያልታሰበ የ miracle key እግዚአብሔር አሳልፌ የሰጠዋቸው አለ። ሆስፒታል ስትገቡ፣ walk ስታደርጉ በእናንተ ጥላ በእናንተ እጅ እግዚአብሔር ታምር ማድረግ ይጀምራል። ባካችሁ በእምነት አሜን። ታምናላችሁ? አሁን ማውጣውን ቃል ትስማማላችሁ ከኔ ጋር? እግዚአብሔር እንደዚህ አለ፣ በሰባተኛው በዘርህ ቁጥር እንኳን፣ በሰባተኛው በዘርህ ቤት እንኳን ሰምተውና ተነግሮ ታስቦ የማይታወቅ በክርስትና ታሪክ እንኳን የሚመዘገብ እንግዳና አዲስ ነገር ዛሬ ይጀምራል። ይጀምራል፣ ይጀምራል። በሉ። ካረጀ ትንቢት ጋር፣ ካረጀ ዝማሬ ጋር፣ ካረጀ ቃል ጋር፣ ካረጀ ንግግር ጋር፣ ካረጁ ሰዎች ጋር እለያቸዋለሁ። ዛሬ ሰፈራችሁ ውሏችሁ ይቀየር። ሰፈራችሁ ውሏችሁ ይቀየር። ማነው አንድ ሰው በኢየሱስ ብድግ ብሎ ይቀየር።
የውዴ ቃል ተራሮችን ሲሰብር ወደ እኔ መጣ። ውዴም እንደዚህ አለ፣ ክረምት አለፈ፣ በጋ አለፈ፣ የዜማ ጊዜ ደረሰ። ባለት ንቃቃት ውስጥ ያለሽ፣ በገደል መሸሸጊያ ውስጥ ያለሽ ሕዝቤ ሆይ ወደ ውጪ ውጪ፣ መልክሽን አሳይ፣ ያማረው ፊትሽን። ወይኔ አንድ ሰው ሰው አሜን ይበለኝ። ወይ ያ ያ ያ ያ ዛሬ ተነብያለሁ። ካረጀ ነገር ጋር አፋታውሽ፣ አፋታው ውሰድ። አሜን ብለህ እባክህ አፋታውሽ እባክሽ። ያረጀ ነገር አይከተልሽም። ያረጀ ነገር አይከተልሽም። ተራ ነገር አይከተልሽም። ማትፈልጊው ነገር አይከተልሽም። አንድ ሰው ጮኾ አሜን ይበለኝስ። ያረጀ ነገር ማለት ምን ማለት እንደሆነ ታውቃለህ? ጉስቁልና ነው። ያረጀ ነገር ማለት ምን ማለት እንደሆነ ታውቃለህ? ድህነት ነው። ያረጀ ነገር ማለት ምን ማለት ነው? በሽታ ነው። ያረጀ ወይኔ ወይኔ፣ አለመቀባት ባዶነት ነው። ዛሬ አንቺ ላይ እጠርጋለሁ፣ እጠርጋለሁ። ጽዮን ሆይ ተነሺ፣ ተነሺ፣ ትቢያሽን አራግፊ፣ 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 አራግፊ። አያያያያያያያ ሳካታራማሾ ሜኬቴቴቴቴራ ማታካቶቴኬቴሳ ሄቲና ማሸኬማያታ ሪባሻቲ ካሶኮ ያንቺ ውስጥ ለማኝ አይገኝም። ያንተ ዘር ውስጥ አበዳ ዛሬ ማታ በጌታዬ በኢየሱስ ስም ከዘመን ላይ እርጅና ተገፈፈ፣ ጉስቁልና ተገፈፈ፣ በሽታ ተገፈፈ፣ ጭንገፋ ተገፈፈ፣ ኪሳራ ተገፈፈ፣ አለመከናወን ተገፈፈ። በኢየሱስ ስም ተገፈፈ። በኢየሱስ ስም ተገፈፈ፣ ተገፈፈ። ይልቀቀኝ ስትል የሚከተልህ፣ ሄድኩ ስትል የሚይዝህ፣ ሮጥኩ ስትል የሚከተልህ፣ ከአያት ላይ የሚመጣ፣ ከአባት ላይ የሚመጣ፣ እናት ላይ የሚመጣ የጉስቁልና መንፈስ አናቱ ይወጋ። የናዝሬቱ ኢየሱስ አገልግሎቱ ሲጀምር በቃና ዘገሊላ ላይ አዲስ chapter line ዘርግቶ እንደጀመረ አባት፣ እናት፣ ወንድም፣ እህት፣ ጓደኛ፣ ወዳጅ ዘመድ የማያውቀውን እንግዳና ደብቄ ሰውሬ ዛሬ ላንተ አድርጌያለሁ። ውሰዱ እባካችሁ፣ ሃሌሉያ! ውሰዱ በኢየሱስ ስም፣ ውሰዱ በኢየሱስ ስም። እግዚአብሔር እንደዚህ አለ፣ የሐሰት ታፔላ ወደ ሰይጣን ሰፈር ተዘዋውሯል አለኝ። ይኔ ስማ፣ የሐሰት ታፔላ ገቤ ስማ፣ እዚህ ያላችሁ ስሙኝ። አንቺ ላይ መጥቶ የሐሰት ታፔላ ደረትሽ ላይና ጀርባሽ ላይ የለጠፉት ከዛሬ ማታ ጀምሮ በነቢይ መስፍን ወደ ሰይጣን ሰፈር ተዘዋውሯል። በሽታው ተዘዋውሯል። ሟርታቸው ተዘዋውሯል። ጭንገፋ ተዘዋውሯል። No ተዘዋውሯል። ውሰዱ ሲያመኝ ብላችሁስ ያው አጠገቤ ያለውን ሰው በሽታና ኪሳራ ከኔ ሰፈር ተዘዋውሯል በሉ። ተዘዋውሯል በሉ እባካችሁ። ወደ ሰይጣን ሰፈር ተዘዋውሯል። ወደ ሟርተኞች መንደር ተዘዋውሯል በሉ። አንድ ሰው ጮሆ ብድግ ብሎ አሜን ብሎ ይውሰድስ። እዛ ቃና ዘገሊላ ላይ የተጋበዘበት ሰርግ ቤት ማለት ነው። ውሃን ወደ ወይን ጠጅ የሚቀይር ምን አለው? መለኮታዊ ቅባት፣ መለኮታዊ ኃይል አለው። ታምናላችሁ? እጃችሁን ከፍ አድርጉ። አሁን ስጸልይላችሁ ያው ለረጅም ዘመን ጾም ጸሎት አገልጋይ አፈራርቀ እምቢ ያለ ብልጽግና ከዛሬ ማታ ጀምሮ በጌታዬ በኢየሱስ ስም እንደ ጎርፍ አያለሁ። አንዳንዱ ጋር እንደ ጎርፍ፣ ይህ ከባድ ጎርፍ ያገኘውን ሁሉ ጠርጎ የሚሄድ ጎርፍ በጌታዬ በኢየሱስ ስም ወደ ጓዳችሁ ይግባ፣ ወደ ቤታችሁ ይግባ፣ ወደ ዘር ማንዘራችሁ ይግባ።